بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد، فالسلام عليكم ورحمة الله وبركاته። ጥያቄው የሀይድ ላይ ያለች ሴትዮ ቁርአን መቅራት እና እንዲሁም ማቅራት እንዴት ይታያል? ኺላፎች ብዙ ናቸው የሚለው ትክክል ነው። አሁን ኺላፎች ብዙ አሉ። በዑለማዎች መካከል ኺላፍ አለ። እንግዲህ የኺላፉ መነሻ ሰበቡ ይባላል። እንግዲህ ሀዲሱ ላይ የሆነ ችግር ይኖራል፣ ወይንም ደግሞ ሀዲሱ በሁለት ሶስት አይነት መልእክት ይመጣል፣ ወይንም ደግሞ ጭራሽ የመጣ ሀዲስ ላይኖር ይችላል እና ባለመኖሩ ምክንያት ነው ኺላፍ የሚፈጠረው ብዙ ጊዜ ማለት ነው። እና على كل حال ሀይድ ላይ ያለች ሴትዮ ወይም ከወር አበባ ላይ ያለች ሴትዮ ቁርአንን በመቅራት ጉዳይ ቁርአን መቅራት አለባት ወይንስ ክልክል ነው በሚለው ማለት ነው የመጣው ሐዲስ ደካማ እስከሆነ ድረስ ሼኹል እስላም እብኑ ተይሚያም رحمه الله تعالى በዚህ ዙሪያ ላይ ተጠይቀው ምን ይሉናል? ሀይድ ላይ ያለች ሴትዮ ቁርአን ተመቅራት መከልከልን በተመለከተ አስሉ ያው በራአ ነው፣ አለመኖር አለመያዝ ነው ማለት አለመከልከል ነው ማለት ነው። እንደሚበቃ ነው የሚያስረዳው። ምን እስካልመጣ ድረስ፣ ሶሒህ ሶሪሕ የሆነ ሐዲስ እስካልመጣ ድረስ ይላሉ። አንዳንድ ሐዲሶች ይኖራሉ። لكنه ያው ሐዲሱ لا يخلو عن مقال ተመቃል ወይንም ደግሞ የሆኑ ከሰነዱ ላይ ችግር አለባቸው ተብሎ ስለሚታሰብ ነው። على كل حال እርሳቸው ምን ይላሉ? ليس في منع الحائض من قراءة القرآن سنة صحيحة صريحة፣ ሶሒህ የሆነ ሐዲስ የለም ሀይደኛን ሴትዮ ቁርአን በመከልከል ዙሪያ ማለት ነው። ቁርአን እንዳትቀራ ማለት ማስረጃ ጠንካራ ማስረጃ የለንም። አስሉ براءة الذمة ነው። وجواز ذلك ጀላል ነው። وهذا مما تعم به البلوى። ይሄ ብሎ ማለት ያው ችግሩ አዳራሽ ነው። ረሱል صلى الله عليه وسلم ጊዜ ያው የተከሰተ የሚከሰት ጉዳይ እስከሆነ ድረስ ማለት ነው። በሴቶች ላይ የሀይድ ወይንም ደግሞ ከወር አበባ ላይ ያለች ሴትዮ ሁክሟ በሶላትና በጾም ላይ ያለው ነገር እየተነገረ ይሄ አለመነገሩ ራሱ ሸሪዓ ያኒ ቢከለክል ኑሮ በግልጽ ይናገር ነበር ማለት ነው። ማብራራት ያለበትን ነገር ዝም አይለንም ነበር ለማለት ነው። لو كان أمرا محرما لكانت السنة في ذلك بينة واضحة፣ ጉዳዩ ክልክል ቢሆን ኑሮ ግልጽ የሆነ ሱና ይመጣ ነበር በዙሪያ ላይ ወይንም ደግሞ ሐዲስ ይመጣብን ነበር። لا تخفى على أحد፣ በአንድም ሰው ላይ የማትደበቅና የማትሰወር ይላሉ። ولهذا نقول اتباعا للأحوط፣ ምንሽም አስጠንቃቂውና አስተማማኙን ለመያዝ بأن المرأة إذا احتاجت إلى قراءة القرآن وهي حائض፣ አንድ ሴትዮ ሀይድ ላይ ያለች ሴትዮ ቁርአን መቅራት አስፈልጓት ከሆነ فلا حرج عليها في ذلك፣ በዚህ ጉዳይ ላይ ችግር የለውም ይላሉ። وإلا አለበለዚያ ደግሞ فلها غنية بالتسبيح والتكبير والتهليل وقراءة الكتب الدينية፣ እንዲሁም ደግሞ ተስቢህ፣ ተክቢር፣ ተህሊል ይህንን በዚህ መብቃቃት ትችላለች። ያው احتياطا እንደው ልትተወው ብትል ማለት ብንል ማለት ነው። እንደ ጥቅል ያው ዚክርን ነገር በጦሃራ መሆኑ ጥሩ ነው፣ ተፈላጊ ነው፣ አውላ ነው። ነቢዩ عليه الصلاة والسلام አንድ ሰው ሰላም ሲላቸው እርሳቸው ውዱ ላይ አልነበሩም። ወዳውኑ ተይሙም አድርገው ሰላምታውን መለሱ ይባላል። እንግዲህ ያ ሰላምታው ላይ ምን ስላለበት አሰላሙ ሲል ሰላም ያለው ቃል አልሐምዱሊላህ ስላለበት ማለት ነው። ለዛ ነው። ولذلك لما سئل الشيخ ابن عثيمين رحمه الله تعالى፣ ኢብኑ ዑሰይሚን በዚህ ዙሪያ ሲጠየቁ ምን አሉ? الراجح منه بأنه تقرأ عند الحاجة፣ የሀጃ ጊዜ ትቅራ አሉ። የሀጃ ጊዜ ትቅራ፣ ምሳሌ ማስተማር፣ ተድሪስ፣ ዲራሳ በማለት ማለት ነው። وأما للتعبد ቲላዋ አለ አይደለ? ለተዓቡድ ዝም ብሎ በዛ ላይ አጅር ለማግኘት ቲላዋ ለማድረግ ከሆነ فلا አያስፈልግም አሉ። ኺላፎችም ስላሉ لأن العلماء مختلفون في هذا፣ ዑለማዎች በዚህ ላይ ተኻልፈዋል ወይንም ደግሞ ተለያይተዋል። የጋራ ስምምነት ስለሌላቸው ምናልባት ለጥንቃቄው ይተውታል። وإذا قرأت فمن العلماء من يقول هي آثمة ይላሉ። ተቀራች ወንጀለኛ ናት የሚሉ ዑለማዎችም ስላሉ፣ ስለዚህ على كل حال እንደሁ አስፈላጊ ከሆነ በመቅራት እንዳትረሳው መቅራት እንዳለባት ነው የሚሉት። ምናልባት ከዚሁ ጋር ተያይዞ ጥያቄው ላይ እንኳ የለም፣ መያዝ ወይንም ቁርአኑን መንካትን በተመለከተ ያው ألا تمس القرآن፣ ነቢዩ صلى الله عليه وسلم አንዱን ሰውዬ ቁርአንን እንዳትነካ ጦሃራ ሁነህ እንጂ ብለውታል። እና መንካቱን በተመለከተ መሆን እንደሌለበት ነው፣ እንዳትነካ እንላለን። በጓንቷ ወይንም በልብስ በወረቀት ነገር ላይ ተጨማሪ ልብስ ምናምን ነገር በዛ እንጂ ቁርአኑ ሳትነካ መሆን አለበት። ጀዋል ከሆነ ችግር የለውም ብለዋል። በጀዋሉ ግድ የለም፣ ግን ይሄ ወረቀቱ ላይ ያለውን በተመለከተ እሱን በጨርቅ ነገር ወይንም ደግሞ በጓንት ነገር ነው መንካት ያለባት። ከዛ ውጭ በሂፍዟ ይሆናል ማለት ነው። እንደ ጥቅል ይህን የመሰለ መልእክት አለ። وكذلك الشيخ ሙሐመድ ዓሊ አደም رحمه الله تعالى في كتاب ذخيرة العقبى እንደዚሁ መቅራቱን በተመለከተ ብዙ ችግር እንደሌለው ጠቅሰዋል። ማስረጃችንም እሙና አይሻ رضي الله تعالى عنها መካ ላይ يعني ለሐጅ እንደሄዱ ሀይድ መንገድ ላይ ያጋጠማቸውና ሀይድ መጣ። ነቢዩ صلى الله عليه وسلم ምን አሏት? افعلي ما يفعل الحاج፣ ሁጃጆች የሚሰሩትን ስራ በሙሉ ስሪ። ሁጃጆች እንግዲህ ተክቢር ያደርጋሉ፣ ቁርአን ይቀራሉ፣ ዚክር ያደርጋሉ። افعلي ما يفعل الحاج إلا ألا تطوفي بالبيت أو كما قال الرسول صلى الله عليه وسلم። ነገር ግን በይቱን እንዳትዞሪ አሏት። ቤቱላህን እንዳትጠውፊ ሀይደኛ ሆነሽ ካትጠሪ ከሀይድ ታትጠሪ ብለዋታልና እንግዲህ افعلي ما يفعل الحاج የሚለውም ከዚህ መፍሁሙ ያስረዳል ብለዋል። እንደ ጥቅል ያው ይህንን በመሰለ መልኩ ነው የሚፈታው ማለት ነው። والله أعلم።